አመጣታለሁ።
እኔ ያመጣሃት ቀን ማለት ነው ማርቆስ፣ ሁሉ ነገር ልፍ አድርጌ ትቼ life ኣችንን መቀጠል እንችላለን።
ነገር ከተፈጠረ አሁንም ትወጣለች ነው።
በቃ ከዛም በኋላ ከወጣች እኔ አብርሃም በህይወት የለውም፣ ሞቻለሁ።
ሞቻለው ሞቻለው የሚለው ዘፈን እናንተ ለአብርሃም ልጋብዘው ነበር፣ ነገር ግን አጣሁት። ሩታ ዳግም ቤቴ ገብታ ከወጣች እኔ አብርሃም ሞቻለሁ ማለት ነው፣ በቁሜ ሞቻለሁ ብሎ እርፍ ትላንትና ማለት ነው። እውነቴን ነው የምልህ፣ ዳግማ በአንተ ህይወት ውስጥ ገብታ የሆነ ነገር አይታብህ ከወጣች ሩታ ሳትሆን አንተም ሳትሆን የምትቀበረው እኛ እንቀብርሃለን። አብርሃም እውነቴን ነው። ሌላው ምንድን ነው? አመጣታለሁ ሲል ጎበዝ፣ እዚህ ጋር ግን ያላገጠ ነው የሚመስለኝ ማለት ጎበዝ፣ በቃ አምጣት። እኔ አሁን እሷን ወደ ቤት የመለስካት ቀን ትክክለኛ ህይወት ነው life ነው የምናሳልፈው አለው ማለት ነው። የትላንትናው ደግሞ አይጣል ነበረ። ባለትዳር ነህ ወይ ሲባል በዚህን ሰዓት እርግጠኛ አይደለሁኝም አለ ማለት ነው። እርግጠኛ አይደለ አምነህበት አይደለም ወይ ወደ ትዳር ዓለም የገባኸው ያገባኸው ሲባል አይ እኔ አምኜበት ሳይሆን በስህተት ነው ያገባሁት አለ። አረ የትላንትና የጉድ ነው ቤተሰብ፣ የትላንትናውማ የጉድ ነው። እንግዲህ ይሄ ሁሉ ጭቅጭቅ ንዝንዝ ካለፈ በኋላ በመጨረሻም እንግዲህ ደስ የሚል ነገር ተናግሯል። ወደ ቤት ይዣት ልመጣ ነው ሲል አምጣት፣ ቤት ቁጭ ብዬ እጠብቃታለሁ ብለዋል። እውነት አብርሃም ቁጭ ብሎ የሚጠብቃት ይመስላችኋል ወይስ ሌላ ነገር ይመጣ? እኔ ፈርቻለሁ። የፈራሁትን ነገር ደግሞ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። በዚህ መካከልም ደግሞ የሚያሳዝንም ነገር ነበረው። እሱ ምንድን ነው? ስለ ልጅ በደንብ አድርጌ ስለሱም እነግራችኋለሁ ማለት ነው። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የማሪቆስና እንግዲህ የአቶ አያልቅበት የአብርሃም ቪዲዮ ነው ማለት ነው። እንግዲህ አቶ አያልቅበት አብርሃም የጋሽዬ ልጅ ትላንትና በማሪቆስ ቤት ከች ብሎ ነበረ ማለት ነው። ማሪቆስ በጣም ተማሮ እየተናገረው ነበር። ነገር ግን እኔ እውነቴን ነው ትላንትና መግቢያው ላይ አይቶ መግቢያቸውን ያደረጉትን ቪዲዮ አይቶ እንደ የተበሳጨ ልክ እንደኔ የተናደደ ማን ነው? እውነቴን ነው የምላችሁ በጣም ነበር የተበሳጨሁት ማለት ነው። ነገር ግን ደግሞ መጨረሻ ላይ ሳይ ደግሞ ትንሽ የሆነ ነገር እንትን ብሎብኛል፣ ጭላንጭል ታይቶኛል ማለት ነው። በጭላንጭል ውስጥም ደግሞ ፍርሃትም አለብኝ ማለት ነው። እሱ ምንድን ነው ቤተሰብ እንግዲህ በቃ ያዙ ይልቀቁኝ፣ እንደዚህ ልጨቃጭቁኝ ከሆነ ምናምን አልፈልግም። እኔ ብዙ ነገር ታግያለሁ። ከዚህ በፊት ጋሽዬ መጥቶ ለምኗታል ምናምን ምናምን እንዴ ጋሽዬ እንዳውም እኮ በእርግጥ በተወሰነ መልኩ ለምነዋታል። ነገር ግን እኮ ምንድን ነው ያሉት? እሷም እረፍት ትውሰድ፣ እሱም ደግሞ እረፍት ያድርግ። አሁን በአንዴ ታረቁ ተብሎ ሊታረቁ ሊስማሙ አይችሉም። ሁለታቸውንም የራሳቸው እረፍት ይውሰዱና ከዛ በኋላ እናስታርቃቸዋለሁ ነበር እኮ ያሉት ጋሽዬ። እንዴ ተንበርክኬ ለምኛታለሁ ላለው ተንበርክኮ ለምኗታል ብላችሁ ደግሞ ብዙዎቻችሁም እየተናገራችሁ ነበር። ተንበርክኮ የለመናት እኮ አብርሃምን ታሞ ከሆስፒታል ከወጣ በኋላ ወደ ቤት ሄዳ ልትጠይቀው በሄደችበት በእግረ መንገዱ አብርሃም ለምኗታል ማለት ነው። ከዛ በኋላ እንግዲህ ምንድን ነው ያላት? በቃ እደሪ ከፈለግሽ ከኔ ጋር ለማደር ካልፈለግሽ አንድ ክፍል እተውልሻለሁ ብሎ ነው የተናገራት ማለት ነው እንጂ ሄዶ የተንበረከከው ወይ ለመናት መቼ ነው እናንተ ውሸታሞች ማለት ነው። ይቅርታ ሄዶ ጠይቋታል ምናምን ላላችሁትን ደግሞ አብርሃም በእኛ ግፊት ነው ይቅርታ ጠይቃ ስንል ይኸው እኔ ይቅርታ ጠይቃ ስላላችሁኝ ይቅርታ ጠይቂያታለሁ ብሎ እኮ ራሱን ተናግሯል። ስለዚህ ምንድን ነው እያላችሁ ያላችሁት commentator ኦች ሰላም ናችሁ? አሁን ስለ እናንተ ጉዳይ ይቅርና ማለት ነው ይቅርና እንግዲህ ማሪቆስ ምንድን ነው ያለው? ወደ ቤት ይዣት ልመጣ ነው ሲለው ከዛ ጭቅጭቅ ንዝንዝ በኋላ ጎበዝ አምጣት አለው ማለት ነው። ጎበዝ በቃ አምጣት፣ እኔ እሷን ሳታመጣት የምትጨቀጭቁኝ ነገር ሰላም እያነሳኝ ነው ያለው እና አምጣት። እሷን ወደ ቤት ካመጣሃት በቃ ወደ ትክክለኛ normal የሆነ life ኣችንን እንጀምራለን አለ ማለት ነው። ከዛ እሺ ይሄ ነገሮችን ሳታስተካክል ደግሞ ተመልሳ ልትወጣ ነው ወይ ሲል አሁንማ ከዚህ በኋላማ ቤቴ ገብታ ተመልሳ ከወጣች እንደው እኔ ሞቻለሁ ማለት ነው። እኔ አብርሃም ሞቻለሁ፣ ሞቻለሁ፣ አይ ሞቻለሁ፣ አይ አብርሃም።
እኔማ እዚህ ጋር እውነቴን ነው ምልህ፣ ከዚህም በኋላ አንተማ የዶላር እና የእንትን ሱስ ስላለብህ፣ የድራማ ሱስ ስላለብህ እውነቴን ነው ትወጣለች፣ ዳግም ትወጣለች። ነገር ግን ዳግም ከወጣች፣ አሁንም ሩታ አልቅሳ ከመጣች፣ አንተ ጋር መጥታ አልቅሳ ከወጣች፣ እውነቴን ነው የምልህ አብርሃም፣ እኛ በቁምህ ነው የምንቀብርህ፣ በቁምህ ማለት ነው እንቀብርሃለን እንዳልከውም ማለት ነው። ሌላው በጣም ያሳቀኝና ያዝናናኝ ነገር ቢኖር ምንድን ነው፣ ባለትዳር አይደለህም ወይ? ከሄርሜላ ጋር ለምንድን ነው እንደዚህ የምትሆነው? ምናምን ሄርሜላ የኔና የኔ ጉዳይን እንትን ልትሆን ተጠያቂ ወይም እሷ ርዕስ ልትሆን አትችልም። ምንም የሚመለከተው ነገር የለም። እሷ ምንም አይደለም፣ በ normal ነው የመጣችው አለ ማለት ነው። ባለትዳር አይደለህም ወይ ብሎ ደግሞ ሲጠይቀው በዚህ ሰዓት እኔ እርግጠኛ አይደለም። ባለትዳር መሆኑን ራሱ እኮ አላረጋገጠም ይሄ ልጅ ማለት ነው። በቃ ውዝግብ ላይ ነው። ለዚህ እኮ ነው እኔ ወጠጤ ወንዶችን አታግቡ የሚባለው እኮ ለዚህ ነው። ሮጦ ሮጦ ያልጨረሱ ወንዶችን አታግቡ የሚባለው እውነቴን ነው ብላችሁ ለዚህ ነው። እኔ እርግጠኛ አይደለሁኝም። እና ትዳርህን እኮ ፈልገህ ነው የገባሁት ሲባል አይ ፈልጌ ሳይሆን ተሳስቼ ነው የገባሁት። ኧረ የአብርሃም ያንተስ ጉድ ነው። እውነቴን ነው። ያንተ ጉድ ነው። እውነቴን ነው የምልህ። ሌላው እኔ በጣም ያሳዘነኝ ነገር ቢኖር ምንድን ነው፣ ልጅህን ያለ አባት ሊያድግ ትፈልጋለህ ወይ ሲባል ስለዚህ ጉዳይ አታውራ አለ ማለት ነው። የሆነ ከፋው ማለት ነው። በቃ ይሄ የአባትነቱ ስሜት ተሰምቶታል። ነገር ግን እሱ እያንጨረጨረ ያለው ሌላ ነገር ነው። እሱ የዶላሩ ጉዳይ ነው እያንጨረጨረ ያለው ማለት ነው። እና ታዲያ አባትነቱ ስሜት ከተሰማ ለምንድን ነው ታዲያ እንደዚህ የምታንገላተው? በእናቱ ሆድ ውስጥ ልጅህን የምታንገላተው ለምንድን ነው? ከድራማ ውጥት ብለህ ምን አለበት ልጅህንም እናቱንም ብትንከባከብ ማለት ነው። እውነቴን ነው የምልህ። እናም እንግዲህ ዛሬ ቤተሰብ ወደ ቤት ይዛሃትና ብሎታል። እቤት ቁጭ ብዬ ጠብቃችኋለሁ ብሏል። እውነት ለመናገር እኔ ፈርቶብኛል፣ ቤተሰብ እኔ ፈርቶብኛል። ይቺ ዘረጦ ዝርጥርጥ ሄርሜላ ብቻ እንደው በሶፋ ላይ ቁጭ አድርጎ ይዞ ብቻ እንዳይጠብቅ ብዬ ፍርሃት ውስጥ ገብቻለሁ። ፍርሃት ውስጥ ገብቻለሁ። እውነት ነው የምላችሁ የትላንትና የተናገረው በአብዛኛው እያላገጠ ነበር ያለው ማለት ነው። እኔ አላቅም እንዴት እንደሆነ ማለት ነው። እናም እንግዲህ ዛሬ ማሪቆስ ያው እርግጠኛ ነኝ ሩታ እሺ ትለዋለች። ማሪቆስን ታከብረዋለች፣ ትወዷለችም። እሱም እንደ እህቱ ነው የሚያያት ማለት ነው። ተከባብረው ነው ሁለቱ በጣም ደስ የሚሉ እህትና ወንድም ነው የሚመስሉት ማለት ነው። ማሪቆስ ደግሞ እንደምታውቁት ምርጥ ስብዕና ያለው፣ ለሴት ልጅ ክብር ያለው ልጅ ነው ማለት ነው። እና ሩታዬ አክብራው ከማሪቆስ ጋር ወደ አብርሃም የምትሄድ ነው የሚመስለኝ ማለት ነው። እናም ግን እኔ ከሄደች በኋላ የሆነ ችግር እንዳይገጥማት ብዬ ፈርቻለሁ። አብርሃም ጋሽ አያልቅበት እሱ አያልቅበትም እኮ ቤተሰብ፣ እሱ የሚያስበው ነገር የሚያቅደው ነገር አይታወቅም። በቅጽበት ራሱ የሆነ ነገር ሊያደርግ ይችላል እና ምናልባት ሄርሜላ ይዞ ከጠበቀ ብዬ እየፈራሁ ነው ያለሁት ማለት ነው። ሄርሜላ ይዞ ካልጠበቃት ግን ግልግል፣ ከዚህ በኋላ እኛም ተገላግለናል፣ እነሱን ሰላም አግኝተው ታርቀው ይኖራሉ ማለት ነው። ነገር ግን ደግሞ እስካሁን ድረስ ሄርሜላ የ YouTube channel አልተከፈተላትም። የ YouTube channel እስከሚከፈትላት ድረስ ግን ትንሽ የሆነ ጭቅጭቅ ምናምን ሊኖርም ይችላል። ብቻ እንጠብቃለን። የዛሬው ደስታም ይሁን የሚያሳዝንም ነገር ይሁን ብቻ እንጠብቃለን። ዛሬ ጠብቁ። ሩታዬ ወደ አብርሃም የምትሄድበት ቀን ነው። ቤተሰብ ሰላሙን ይግጠመን ነው የምንለው ማለት ነው። እንደ ሩታዬ ስትስቅ ከባሏ ጋር ስትስቅ፣ እኔ ስትስቅ ከባሏ ጋር ደስተኛ ሆና እንድትመጣ ነው የምፈልገው ማለት ነው። ምክንያቱም ከዚህ በኋላ ብዙ ነገር ስለምንጠብቅ ማለት ነው። በተረፈ ሰላማችሁን አላህ ያብዛልኝ። ወዳችኋለሁ። Like ማድረጋችሁን እንዳትረሱ። Bye.